ከ2 አስር ዓመታት በላይ በግንባታው ዘርፍ ልምድ ካካበተው እንዲሁም በቅርቡ በኢትዮጵያ ሪል ስቴት award ላይ በተመጣጣኝ ዋጋ ጥራት ያላቸው መኖሪያ ቤቶችን በመገንባትና በማስረከብ ዘርፍ አሸናፊ ከሆነው ከጊፍት ሪል ስቴት አፓርትመንት የንግድ ሱቅ እንዲሁም ቪላዎችን ይግዙ፣ በእጥፍ ያትርፉ። በመሃል ከተማ በለገሃር 84,000 ካሬ ላይ ያረፈ ግዙፍና ዘመናዊ መንደር፣ በተጨማሪም በ22 በቦሌ አትላስ፣ በሲኤምሲ፣ በተክለ ሃይማኖት እንዲሁም በአያት ሳይቶቻችን ላይ ከ25% ጀምሮ ልዩ ቅናሽ፣ 55 45 የባንክ አማራጭ፣ 5% ቅድመ ክፍያ ብቻ በመክፈል የቤት ባለቤት የሚሆኑበትን ታላቅ የሽያጭ ኤክስፖ አዘጋጅተናል። ይህ ኤክስፖ ልዩ ልዩ የቅናሽ ፓኬጆችን የያዘ ነው። ይፍጠኑ፣ ቦታውን ያስይዙ። ለበለጠ መረጃና ሳይቱን ቀድሞ ለመጎብኘት በ0998 93 29 28 ላይ ይደውሉ። መኖር በጊፍት መንደር። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
ባይሴ ቱተር ማንኛውንም አይነት መደበኛና ኢመደበኛ ትምህርት የሚያስተምር የ5 ዓመት የሥራ ልምድ ያለው ዓለም አቀፋዊ የማስተማሪያ ድርጅት ነው። ባይሴ ቱተር ከ KG እስከ ዶክትሬት ተማሪዎችን እየደገፈ ለላቀ ውጤት ያበቃና ስለዚህም ከፍተኛ አመኔታ የተጎናጸፈ፣ ተማሪዎች የተሟላ ብቃት ባላቸው አስተማሪዎች በማስተማር ለእያንዳንዱ ተማሪ የሚመች አንድ ለአንድ ትምህርት እንዲቀርብ መድረክ የሚፈጥር ነው። ባይሴ ቱተር እንዲሁም እንደ ተማሪው ፍላጎት በቡድን ትምህርት አንድ አስተማሪ በተመሳሳይ ጊዜ ለብዙ ተማሪዎች ማስተማር ይችላል። ትምህርቶቹ ሂሳብ፣ እንግሊዝኛ፣ ሳይንስና ሌሎችንም ዋና ዋና የትምህርት ዘርፎችን ያካትታል። ስላለን የጥራት ደረጃ በ Google review ገብተው ቢመለከቱ 5 ከ5 ውጤት ያለንና ደንበኞችን በማርካት 100% ምዘና የተሰጠን መሆኑን ያረጋግጣሉ። በተለይ በተለይ ከ12ኛ ክፍል በታች ያሉ ተማሪዎች በአንድ ለአንድ ትምህርት ስኬታማ እንደሚሆኑ በተሞክሮ አረጋግጠናል። መምህራኖቻችን ባለ ማስተርስና ዶክትሬት ዲግሪ ሲሆኑ በሙያቸው ከ5 ዓመት በላይ የሥራ ልምድ ያላቸው ናቸው። ትምህርታችን በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ፣ በደቡብ ኮሪያ፣ በደቡብ አፍሪቃና እንደዚሁም ቪዛና ማስተር ካርድ በሚጠቀሙ ሀገራት ውስጥ ሁሉ የሚኖሩ ኢትዮጵያውያን በሙሉ ሊጠቀሙ ይችላሉ። አድራሻችንን በስክሪኑ ላይ ተመልክተው አሁኑኑ ይደውሉልን፣ ይጻፉልን። ባይሴ ቱተር።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ልክ የዛሬ 2 ዓመት October 7 በኢትዮጵያ መስከረም 26 2016 ምንድን ነበር የተፈጠረው? ዓለም፣ ይሄ በራሱ ያጓጓል ለመስማት እና እንደው በዚህ ቀን ምንድን ነበር የተፈጠረው?
Well፣ በዚህ ዕለት በዚህ መልኩ ልታቀርበው ወደድክ እንጂ really የጨለማ ቀን ነው። ከዛሬ 2 ዓመት በፊት በዚህ ዕለት አስታውሳለሁ። ቀኑ ቅዳሜ ነበር። ቅዳሜ በአሃዱ ሬዲዮ ለዛና ቁም ነገር ፕሮግራም ላይ እንሰራለን እና እዛ ፕሮግራም ያቀርብን ነበር። እንግዲህ በአሃዱ ኤፍኤም የእኛ ፕሮግራም የሚተላለፈው ቅዳሜ ከ5 ሰዓት እስከ 8 ሰዓት ባለው ነው። So exactly አላውቀውም፣ ወይ 6 ሰዓት ላይ ሊሆን ይችላል፣ ወይ 7 ሰዓት ላይ ሊሆን ይችላል። ሞባይል ያለ አልፎ አልፎ ያው የልማድ ነገር ከዜና ጋር የተገናኘ አዲስ ነገር ካለ ዝም ብለህ check ታደርጋለህ። So በወቅቱ ሰበር ሆኖ እየተሰራጨ የነበረው ዜና ምን ለመገንዘብ ይቸግራል የነበረው፣ በጣም የሚቸገር ነው። እና እንዲህ ወዲያውኑ በተለይ እንደት ከሆነ እንዲህ ሊሆን ቻለ፣ እንዴት ሆኖ፣ እንዴት ተደርጎ፣ ምን አይነት ኦፕሬሽን ማዕት ነገር ጭንቅላት ላይ ይመጣል። እና ልክ ተመሳሳይ የእስራኤልና የአዲስ አበባ ሰዓት ተመሳሳይ ነው። ጀሩሳሌም አዲስ አበባ ያው እነሱ በየዓመቱ እንትናቸውን ምንድነው ሰዓታቸውን ወይ አንድ ሰዓት ይጨምራሉ፣ ይቀንሳሉ። በዚህ ምክንያት የአንድ ሰዓት ልዩነት ሊኖር ይችላል እንጂ በጣም ተመሳሳይ ነው እንትኑ። ስለዚህ በእስራኤሎችም ከሰዓት ነበር ቀኑ የሚሆነው ወይም ጠዋት ነው። እንግዲህ ወደ 4 ሰዓት ወደ 5 ሊሆን ይችላል። ዜና ሲደርስ ደግሞ የራሱን time ይፈጃል።
እና ምንድን ነው የሚለው? ያህያ ሲንዋር የመጨረሻው መጨረሻ ብሎ አቅዶ ያካሄደው ኦፕሬሽን ነው።
ኦፕሬሽኑ የያህያ ሲንዋር ኦፕሬሽን ነው።
ከሞላ ጎደል ብቻው ነው ማለት ይችላል። በኋላ እንደሰማ ነው እስካሁንም ድረስ፣ ምክንያቱም ራሷ እስራኤል የምታረጋግጥበት መንገድ አይጠፋም ነበረ። እስካሁን ድረስ ራሷ እስራኤል በዚህ ጉዳይ ላይ ኢራን ከያህያ ሲንዋር ጋር እጅና ጓንት ሆና ያደረገችው እንደሆነ አልደረሰችበትም። የሐሰን ናስራላህም እንደዚሁ እስከ መጨረሻ ይሄ ያለው እንትን በዛ ደረጃ የሚያውቁ አልነበረው። Even ውጭ ሀገር የሚገኙ የሐማስ
ሴሎች
መሪዎችም ያን ያህል exactly informed አልነበሩም። እና ሐማስ በከፍተኛ ሚስጥር ያካሄደው ነው የሚለው። እንግዲህ አንዳንድ ቀን ነገሮች ታቅደው እንደተሰሩ የሚገጣጠሙበት ሁኔታ አለ። አለበለዚያ ደግሞ ሌላ የሚገርም ነገር ምንድን ነው? ይሄ ኖቫ የሙዚቃ ፌስቲቫል እስራኤል የበዓል በዓል ነው ቀኑ። እንደገና ሻባት ነው፣ ትልቅ የረፍት ቀን ነው እና ትልቅ የሙዚቃ ኮንሰርት ተዘርግቷል። ከዛ ከጋዛ ብዙ ሳይርቅ ማለት ነው፣ ደቡባዊ እስራኤል ማለት ነው። እና በሺዎች የሚቆጠሩ ወጣቶች በዓል ነው። ስለዚህ እንትን የሚሉበት ምንድን ነው ታድመዋል ማለት ነው። ጥንድ ጥንድ እየሆኑ፣ ብቻቸውን እየሆኑ festive ነው እንትን ነው ያለው እና በሺ የሚቆጠሩ ናቸው እዚህ ያሉት። ከዛ እንግዲህ የያህያ ሲንዋር የአላስካ Flood የሚል ስም የሰጠውን ኦፕሬሽን የጀመረው።
ግን አለም የሙዚቃ ዝግጅቱ ኮንሰርቱ እና አላስካን የሚያገናኛቸው ነገር አለ?
ምንም ያገናኛቸው ነገር የለም። የአላስካ
አንዳንድ ጊዜ አንዳንድ ሰዎች አላስካን የእኛን ታሪካዊ ቦታ፣ መንፈሳዊ ቦታችንን ላይ ነው የጭፈራው ፕሮግራም የተዘጋጀው የሚል ነገሮች የሚናፈሱ ወሬዎች ስለነበሩ እንድትለየው።
ያ ይገባኛል። ፍጹም ያለ ቦታ የተወራ ምክንያት አላስካ የሚገኘው አላስካ ጀሩሳሌም እኮ ነው። አላስካ ኢየሩሳሌም፣ ጥንታዊት ኢየሩሳሌም ውስጥ የሚገኝ ነው። አሁን ማንኛውንም የኢየሩሳሌምን ካርታ ስታይ landmark ሆኖ የሚታይህ dominate የሚያደርግ ይሄ golden የሆነው ይሄ የወርቅ ጉልላት dome ነው። እሱ Dome of Rock ነው የሚባለው። በአማርኛ በተራ የድንጋዮች ሁሉ ራስ ልትለው ትችላለህ። ነገር ግን የአለት ጉልላት ልትለው ትችላለህ። ብዙ ጊዜ dome አይተህ ከሆነ የኦርቶዶክስ ቤተክርስቲያኖችን፣ አብያተ ክርስቲያኖችን ካያቸው እንትናቸው dome ነው። ይሄ ጉልላት አለው እና እንትን አለው። ይሄ ወርቅ ነው የኢየሩሳሌሙ። እሱ Dome of Rock ውስጥ የጎበኙ፣ እኔ አልጎበኘውም፣ እንደጻፉት እዛ ውስጥ አንድ ግዙፍ የሆነ ጠርብ ጥቁር ድንጋይ አለ እና ያ ጠርብ ድንጋይ በእስራኤሎችና በዚህ ሙግት ያለበት ነው። ያ የድንጋዮች ሁሉ ራስ የተባለው የምድራችን የመጀመሪያው ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ የሰለሞን ቤተ መቅደስ ነው። የሰለሞን ቤተ መቅደስ የተሰራ የማዕዘን ድንጋይ ነው ያለው እምነት ገብቶሃል። So ያ Dome of Rock በዛ የአለት ጉልላት በምንለው የኢየሩሳሌምን ገጽታ dominate በሚያደርግ አይንን የሚስብ ነው። አይተው ከሆነ እሱ መሀል ይገኛል።
ያ መስጊድ ነው። ያ ደግሞ በእስልምና አስተምህሮ እኔ ብዙ ዝርዝሩን አላውቀውም፣ ግን በምንድን የሚባለው ወደ ሰማይ ነብዩ መሐመድ ወደ ሰማይ አርገው አሉ። በእስልምና ውስጥ አስተምሮ አለው። ያን ጊዜ ነብዩ መሐመድ ቡርካ በሚባለው ነጭ ፈረሳቸው ሆነው ነው ያደረጉት እና ይሄንን ድንጋይ፣ ይሄንን ግዙፍ የሆነ የድንጋዮች የአለቶች ራስ የሚባለው ጉላት የሚባለውን ደግሞ ገብርኤል በእጁ እንደዚህ ይዞላቸው እሱ ላይ ከነፈረሳቸው ቆመው ነው ያደረጉት ነው የሚለው። የራሱ በእስልምና ውስጥ እንትን አለው፣ አስተምህሮ አለው። እሱን እንትን ነው፣ ከዚህ በላይ ሊሄድ አልችልም። So point ምን even የገብርኤል የእጁ አሻራ አለበት ተብሎ የሚታመነው ያ ለሙስሊሞች በጣም እንትን ነው፣ ያን ያህል መንፈሳዊ። ለአይሁዳውያን ደግሞ የሰለሞን ቤተ መቅደስ መሰረት ነው እሱ። ስለዚህ አሁን እዚህ ጋር የተሰራው Dome of Rock አለ፣ የአለት ጉልላት ከሱ ጋር ተያይዞ ያለው ነው አላቅሳ የሚባለው። እሱ ነው ዋናው ቦታ። ይሄ ያ ድንጋይ ነው ያለው እዛ ውስጥ እንጂ ቦታው ቅዱስ በእስልምና ውስጥ ከመካና መዲና ቀጥሎ ቅዱስ ቦታ አላቅሳ ተያይዞ ያለው መስጊድ ነው። አላቅሳ ማለት እሱ ነው። አሁን ይሄኛው ኖቫ ግን ደቡብ እስራኤል በጋዛ በኩል ያለ መሬት ነው። ምንም relate የሚያደርገው ነገር የለም ለማለት ነው።
የሚገናኝ ታሪክ
የሚገናኝ ነገር የለውም። ስለዚህ አሁን እሱ አላቅሳ flood ያለው ማነው? ያህያ ሲንዋር ሁል ቀን እኔ እንዲህ አይነት ነገሮችን ስሰራ ሊሆንና ሊያደርጉ ከቻሉት ይልቅ የበለጠ የሚያስፈራኝ ሊያደርጉ ሳይችሉት የቀረው ግን በምናባቸው የነበረውን የመጨረሻ picture ማሰብ ሁሉ ይረብሸኛል። It's like 9/11 በአሜሪካ ማለት ነው በተካሄደ ጊዜ ምንድን ነው እነ መሐመድ አታ፣ እነ ምናምን አልሼሂ፣ ያ ደግሞ ፔንታጎንን የገጨው ሳውዲ አረቢያዊ፣ ስማቸውም እየጠፋ ይመጣ፣ እንደዚሁም ደግሞ ፔንስልቫኒያ ላይ የወደቀው፣ ሌሎች ደግሞ የተቀሩ አሉ እና እነዚህ የምጽአት ዘመን ሰዎች ዋናው የዚህ ስትራቴጂ ቀያሽ በሆነው መሐመድ ከኤችኤስ እና በራሱ በኦሳማ ቢንላደን አእምሮ ውስጥ የነበረውና እንዲሆን ለማድረግ የሞከሩትና እንዲሆን የተመኙት ነገር ምን ነበር የሚለውን ሳስበው actually እነዛ ሁለት የአሜሪካ የብልጽግና ማሳያ የኢኮኖሚ ማዕከል የነበሩ ሁለቱ መንታ ህንፃ ሰማይ ጠቀስ ቁጥር አንድ ነበሩ በዓለም ላይ። ከነሱ ይታያል አፈራረሱ
በጣም
የፈጠረው አቧራ፣ የሲሚንቶ አቧራ፣ የሰው ልጅ ህይወት እንደ አቧራው ነው የተረጨው እና ድፍን ኒውዮርክን ጨለ ዳታ ግን ከሱ የበለጠ የሚያስፈራኝ እኔ በምናባቸው ውስጥ የነበረው ሊከውኑ የነበረውና ሳይሳካ የቀረው ነገር። አየህ፣ ያኔ ምንድን ነው ያስቡ የነበሩት? አሜሪካንን አይተህ እንደሆነ ዶሮ አንዳንድ ጊዜ ዶሮ ከአንገቷን እንትን ካልካት በኋላ የምትሆነው ነገር አለ። ያ decapitation ነበር ያስቡት። የዋይት ሃውስ፣ ካፒቶል ሂል የሚሉት የኮንግረሱ የሀገሪቱ ሸንጎ መቀመጫውን፣ ፔንታጎን የምድራችን ልዕለ ኃያል፣ እንደውም አሁን በስሙን ምን ብለውታል? የጦር ሚኒስቴር። ያ አምስት ጎን ነው ስድስት ጎን፣ ያ ፔንታጎን ውስጡ ስንት ነገር አለ። ስንት የዛች ሀገር military መገለጫ ነው። እሱን ከሁለቱ ከኒውዮርክ መንታ ህንፃው በተጨማሪ ማለት ነው። እነዚህ ነበር ያሰቡት እና የሲአይኤ ጽህፈት ቤትን ነው ያሰቡት። So ልክ እነሱ እንዳሰቡት ነገሮች በዚህ ደረጃ ተካሄዱ ብለን ብናስብ probably የአሜሪካንንም ፕሬዚደንት እዛው ዋይት ሃውስ እንዳሉ እና ምንድን ነው ያስቡት? የዓለማችን ልዕለ ሀያል ሀገር፣ ያንዴ ደግሞ ብቸኛ ናት። ዩናይትድ ስቴትስ አሜሪካ አንገቱ እንደተቆረጠ ዶሮ ነው የምትሆነው። ኃይል ቢኖርም አታይም፣ አትሰማም፣ አትረዳም፣ አይገባም። ብቻ እንዴት እንደምትሆን አስበው እና ምን ምን አይነት ነገር ነበረ ሊያመጡ ሊፈጽሙ ያቀዱት? ከሆነው ነገር በላይ እሱ ነው የሚያስፈራኝ። Same way ያህያ ሲንዋር ለዘመቻው የሰጠው ስም ነው የምነግርህ፣ Al-Aqsa Flood ያለው። ያ ምን ማለት ነው? ጎርፍ። የዛን ቀን እስራኤል ውስጥ ገብቶ ማለት ነው እንግዲህ አገባባቸው በግሬደር፣ እንግዲህ ግንብ አጥራ ነው እስራኤል የምትኖረው። እንደገና አጥሩ ላይ ማማዎች አሉ የምታውቀው፣ ምንም የማያሳልፍ ሁኔታ ነበረ። የዛን ቀን ግን አልነበረም። አይ እንደዛ ማለት ነው የምንችለው። እሱን ወደፊት እስራኤሎች የሚያጣሩት ነው። ኮሚሽን አቋቁመው ያንንም ተፈጠረ እንዴ ሊፈጠር ቻለ ወደፊት የሚነግሩን ነው እሱ። የዛን ጊዜ ግን እስራኤል ማለት የሚቻለው ትልቅ በእንጃ እንግዲህ አሁን ብዙ ስናምን አሁን ስለ እስራኤል አመሰራረት፣ ዘመናዊ አመሰራረት ስናስብ basically እስራኤል ማለት አንድ አይኗን ብቻ ጨፍና የምተኛ ሀገር ናት። አንድ አይኗ ሁሌ
ዝግጁ ነው።
አዎ፣ የሁላችንም ግንዛቤ ይሄ ነው። ያ ቀን እስራኤል ሁለት አይኗን ጨፍና የተኛችበት ቀን የሆነው እና ደግሞ አስገራሚው ነገር ምንድን ነው? የዮም ኪፑር ጦርነት፣ ዮም ኪፑር ማለት እስራኤል አሁንም በታሪኳ ሳትዘጋጅ ሳታስብ ጥቃት የተከፈተባትና በጥቃት ውስጥ በበላ ውስጥ ሆና እንደገና መልሳ ራሷን አግኝታ ተከላክላ የወጣችበት ጦርነት የዮም ኪፑር ጦርነት ገብተዋል። የእሱ 50ኛ ዓመት ማግስት ነው። የሚገርም ነገር ነው። እንደዚህ አሁን ለምሳሌ እንደዚህ አይነት ነገር ሲመጣ አብረህ የምታስታውሰው ነገር አለ። የዮም ኪፑር ጦርነት ማለት እስራኤል 25 ሰዓት ነው በዮም ኪፑር እስራኤላውያን እንትን የሚሉት፣ ምንድን ነው የሚባለው? ጾም ነው። የሰንበት ሰንበት ነው የሚሉት ታላቅ በዓል ነው በእስራኤል፣ የተጣላ የሚታረቅበት፣ አቤት ድረስ አይክፍል የኖረውን ሰው በቃ ታነሳለታለህ። ብዙ ነገሮች አሉት በእምነት ውስጥ፣ ከባድ በዓላቸው ነው። 25 ሰዓት ነው ጾሙ። 25 ሰዓት like አርብ ሻባት ከምሽቱ ወይ 12 ሰዓት ላይ ወይ 1 ሰዓት ገብቶ እንደሆነ በበነጋታው ቅዳሜ ከ2 3 ሰዓት ወይም 2 ሰዓት ላይ ነው የሚፈታው። ስለዚህ 25 ሰዓት እህል ውሃ ሳይቀምሱ ነው የሚጾሙት። ዮም ኪፑር ማለት አናጢ የለ፣ መሐንዲስ የለ፣ ፓይለት የለ፣ ምን የለ ምን የለ፣ ሁሉም በዓላቸው ነው። አሁን እኮ ከዛ በኋላ ነው፣ ከዮም ኪፑር ጦርነት በኋላ ነው በዛን ጊዜ ዝግጁ ሆነው የሚቀመጡ አሉ። ገብተዋል። ከዛ ተምረው ማለት ነው። So የዛኛው የእሱ 50 ዓመት ማግስት ትዝ ሊል የሚገባውና እንዲሁም እንደዛ ባለ ቀን እንደኔ አንድ አይኗን ጨፍና ነበር የምተኛው፣ ሁለቱንም ገልጣ ማደር ነው የነበረባት። ግን actually የሆነው ይሄ ነው። ስለዚህ ሐማስ ግንቡን በዶዘር ቀዶ ይገባሉ እንጂ በሕይወት እንደማይወጡ እርግጠኛ የሆኑ የሐማስ ተዋጊዎች፣ የእስላሚክ ጂሃድ የመሳሰሉ ተዋጽኦ ገቡ ማለት ነው። በአየር ላይ በዚህ በእንትን
Okay፣ በዚህ በ balloon።
It's not balloon፣ እንዴት whatever በዚህ መንገድ ገቡ፣ ለመዝናኛ በምትጠቀምባቸው ማለት ነው። ወይም እንግዲህ የሐማስ የመጀመሪያው የአየር ኃይል ጥቃት ልትለው ይችላል። በዛ ገቡ። በባህር በኩል ለሰዓታት
በጣም የተደራጀ ማለት ነው።
ለሰዓታት ያገኙትን ለመግደል ነው የገቡት። እና ይሄ ቅድም ያልኩህ ኖቫ የተባለው የሙዚቃ ትርኢት ላይ በሺህ የሚቆጠሩ እስራኤላውያን ወጣቶች መኪናዎቻቸውን እዛ ገትረው እየጨፈሩ ነው። በዓል ነው። ይህን ስሜት ለማግኘት አሁን በበዓላት የተለያዩ ጭፈራዎች አሉ አይደል? ኮንሰርት ነው እና መጡ እየተኮሱ ማለት ነው። እንዲህ ያለ ዓላማ ይዘህ ኦፕሬሽን የምትከፍትበት ቀን ላይ እንዲህ ለመግደል በቀለለ መንገድ ሺ በሺ ተደራርቦ አንድ ቦታ ላይ ታድሞ ማግኘት ምን ማለት ነው? 400 አስከሬን ነው የተቆጠረው።
በዛች moment
ማነጣጠር የለብህም።
ዝም ብለህ መተኮስ ነው።
ዝም ብለህ መተኮስ ነው። ጥይት ነው የሚያልቅብህ።
ከ2 አስር ዓመታት በላይ በግንባታው ዘርፍ ልምድ ካካበተው እንዲሁም በቅርቡ በኢትዮጵያ ሪል ስቴት award ላይ በተመጣጣኝ ዋጋ ጥራት ያላቸው መኖሪያ ቤቶችን በመገንባትና በማስረከብ ዘርፍ አሸናፊ ከሆነው ከጊፍት ሪል ስቴት አፓርትመንት የንግድ ሱቅ እንዲሁም ቪላዎችን ይግዙ፣ በእጥፍ ያትርፉ። በመሃል ከተማ በለገሃር 84,000 ካሬ ላይ ያረፈ ግዙፍና ዘመናዊ መንደር፣ በተጨማሪም በ22 በቦሌ አትላስ፣ በሲኤምሲ፣ በተክለ ሃይማኖት እንዲሁም በአያት ሳይቶቻችን ላይ ከ25% ጀምሮ ልዩ ቅናሽ፣ 55 45 የባንክ አማራጭ፣ 5% ቅድመ ክፍያ ብቻ በመክፈል የቤት ባለቤት የሚሆኑበትን ታላቅ የሽያጭ ኤክስፖ አዘጋጅተናል። ይህ ኤክስፖ ልዩ ልዩ የቅናሽ ፓኬጆችን የያዘ ነው። ይፍጠኑ፣ ቦታውን ያስይዙ። ለበለጠ መረጃና ሳይቱን ቀድሞ ለመጎብኘት በ0998 93 29 28 ላይ ይደውሉ። መኖር በጊፍት መንደር። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
ከዛ ሬም የሚባል ቂቡጽ ነው መንደር አለ እዛው ድንበር ላይ፣ እዛ ውስጥና ሌሎች ክፋር ጋዛ እንደዚህ የሚባል ሌሎች ቦታዎች እየገቡ በየቤቱ መቼም አሁን ይሄ እኛ actually የሆነውን ነገር ሰው feel እንዲያደርገው የእንትኑ ከባድነት አንዳቸውም ይሄ ይሆናል ብለው እንኳን በቁማቸው በህልማቸው ሊያስቡ አይችሉም። በዛን ጊዜ የጠፉ እስራኤላውያን ማለት ነው።
በፍጹም።
የሚሰማቸው የህልውና ክውታ አስበው ምንድን ነው ብለህ ስትል ይነዳል፣ ይፈነዳል፣ ይተኮሳል። የሚተኩሰው ሐማስ ነው። እሪታ ጩኸት አለ። ሰዎች ይወድቃሉ፣ ይወጋሉ፣ ይፈነዳሉ፣ በር ይዘጋባ፣ ይቃጠል፣ so many things። እና ሁል ቀን በአደጋ ምክንያት በሆነ ምክንያት የምጠይቀው ጥያቄ አንዳንዴ መሞት ካልቀረ ቶሎ ሞት ወይ ብለን የምጠይቀው ከመጨነቅ የተነሳ ያ የምትወደው ሰው በጥይት ነው ወይ ብለን የምጠይቀው ትሞታለህ ወዲያውኑ። እና ያ ስቃዩ ምንድን ነው ነው። ነገር ግን ግድያዎች ምኖች እየተፈጸሙ አንተ በር ዘግተህ ከአሁን ካሁን እኛ ጋር ገቡ ብለህ አንድ የሆነ ቦታ ውስጥ ተሰብስበህ የዚህ ውስጥ ያለው እንደገና ደግሞ እዛ ከመጣ በኋላ ሞትን ማርዘም የተለያየ torture ስታስበው የሚዘገንን ነው። ማንም ሰው ይህንን ማሰብ አለበት። የአላስካ flood በያህያ ሲንዋር ውስጥ በዛን ዕለት መግደል የቻላቸው 1200 እስራኤላውያን አልነበረም። That's minor ወይም ይዟቸው ሄደው 251 ወይም ሌሎች የቆሰሉት አልነበረም። የያህያ ሲንዋር ጭንቅላት ያ ክብሪት ነበር፣ ክብሪት ነበር። ምንድነው ሐማስ እስራኤል ላይ የምድራችን አይኗ እንደ ጭልፊት የሚያይ ጆሮዋ እንደ ቆቅ የሰላ የመካከለኛው ምስራቅ ሀያል ጦር በተለያዩ የጦርና የተለያዩ ከኢንቴቤ ጀምረ ማለት ነው አስገራሚ ወደ ፊልም የተተረጎሙ ነገሮችን ሲያመርት የቆየን ጦር ሐማስ በመረጃ በአሁን ማውራ በያሲር አራፋት ጭንቅላት ማነው sorry በያህያ ወይም በሐማስ ውስጥ ነው። አዎ አየህ፣ በእስራኤልን አዘናግቶ እስራኤልን አዘናግቶ ከእስራኤል ጋር በየጊዜው የሚፈጥራቸው ግጭቶች ከእልቂት ውጭ ምንም እንደማያመጡለት በማወቅ ይሄን ትቶ ነገር ዓለሙን ወደ ሌላ ፊት ወደ ማነው ጋዛን ወደ መገንባት የዞረ፣ ጦርነት ያዛለው የደከመ ነገር ግን ያለ ጦርነት ለመቀጠል የፈለገ ሰው አርጋ እስራኤል እንድታስበው በዛ አይን እንድታየው አሞኝቶ በዚህ መንገድ መጨረሻ ላይ እስራኤል zero expectation እንዲኖራት፣ ምንም አይነት ስጋት እስራኤል ማዘናጋት።
ግን አለም፣ አሁን ሐማስ ጥሩ እሺ፣ የአላስካ flood የሚል አንድ በጣም የተደራጀ ጥቃት ፈጸመ። ሁልጊዜ ጥቃት ስትፈጽም አንተ መፈጸምህን ብቻ አይደለም፣ ከጥቃቱ በኋላ የሚመጣ ነገር አለ። ሐማስ ይሄንን ሲያደርግ በዛው ሰዓት ተከትለውት ድጋፍ የሚሰጡ፣ የሚተኩሱ፣ የተደራጁ ሀገራት አሉ ብሎ አስቦ ነው።
No, አላስጨረስከኝ። The point ማዘናጋት ችሏል። ይሄን መካድ አንችልም። እስራኤልን የስጋት ደረጃዋ ጋዛን በተመለከተ የነበራትን የስጋት ደረጃ ዝቅ እንድታደርግ አድርጓል። ያ ባይሆን ኖሮ አንድም በህይወት አይገባም። መዘዙም ሌላ ነበር የሚሆነው። ስለዚህ ግን ገቡ። አሁን ባልኩ መንገድ ገብተዋል፣ እንትን ማድረግ ችለዋል። ገብተዋል። አሁን ስለ የቁጥር ጉዳይ አይደለም። ሁል ቀን የውጊያ እንትናቸውን ነገር ከዚህ በፊት አውርተነዋል። Martyrdom ነው ሐማስ። እስራኤል ደግሞ አንድ ያላት እንትን መበቀል ነው ጠላቷን። So ለምሳሌ 1600 ናቸው የሞቱት የሐማስ ከገቡት ውስጥ። በኋላ ላይ የእስራኤል ጦር እንደዚህ ከተነቃነቀ በኋላ 1600 ናቸው የተገደሉት። ገለው ከወጡት በላይ ነው። But that's not the point። ሐማስ ድሉን እንጂ እንትኑን አይቆጥርም።
ምን ሞተብኝ ሳይሆን ምን አድርግ
አዎ፣ ምን አደረግኩ እንጂ ምን ሞተብኝ የሚለውን አይቆጥርም። ለምን በ martyrdom ምንድን ነው በአማርኛ የምንለው? በሰማዕትነት ያምናል። ለዚህ ነው እንትኑ። ስለዚህ በዛን ጊዜ ያህያ ሲንዋር ያደረገውን ከመሞቱ በፊትም ተናግሮታል እሱ ራሱ። ይሄ መጫራ ነው ያልኩ። ያን ጊዜ ደግሞ የተወሰኑ ግጭቶች ነበሩ በፍልስጤማውያንና በእስራኤላውያንና በአረቦች መካከል በአላስጋ መስጊድ ጋር በተያያዘ አንዳንድ ባለስልጣኖች ሄደው ተጠጉ። አሁን የጠቅላይ ሚኒስትር ኔታንያሁ መንግስት ቀኝ አክራሪ መንግስት ነው። አንዱ ባለስልጣን ወደ የዓለሙ ቅዱስ ቦታ ነው ለአይሁዳውያንም ወደዛ ቀረበ አልቀረበም፣ በዚህ ግጭት አለ የተወሰነ ነገር። ስለዚህ አሁን እሱ ያስበው ወደኋላ ወደ ሰባተኛው ክፍለ ዘመን አላውቅም ሄዶ እንደዛ አይነት የሃይማኖት ጦርነት ሊፈጠር ይችላል ብሎ ነው ያንን ያደረገው። እስራኤል እንደ ሀገር በውስጧ 2 ሚሊዮን አረቦች አሉ፣ ፍልስጤማውያን አረቦች በእስራኤላዊ ዜግነት ከሌሎች እስራኤላውያን ጋር በእኩልነት የሚኖሩ ማለት ነው። እንግዲህ ክልሉን ተመልክተው በአጠቃላይ እና አላስካ ደግሞ የሁሉም ነው። እና እዚህ ጋር የፈጸመው ነገር አንዳንድ ጊዜ wow እንነሳ የሚል አይነት ስሜት እንዲያመጣ ይህ አሁን ይህንን ድራማ ይህንን አስቦ ማን ሊያስበው ይችላል? የትኛው የፊልም ጸሐፊ ነው ይህንን ሊያስብ የሚችለው? ሐማሶች ያደረጉትን እንዴት ምን አይነት reality ዎችን ይዞ ሐማስ እንዲህ ሊያደርግ ይችላል ብሎ ልቦለድስ ሊችል? So ዋነኛው ዓላማው የያህያ ሲንዋር ያንን መጫሪያ ነበር ማድረግ ያለው። ከዛ በኋላ በሱ ጭንቅላት በሚሊዮን የሚቆጠር የሆነ የተጥለቀለቀ ነገር፣ የሆነ uncontrollable የሆነ ነገር፣ የሆነ ከሃይማኖት ጋር የተያያዘ እንትን ለማስነሳት ነበር እንትን የነበረ ያ ነው። እና ሁል ቀን የሚረብሽ እንደዚህ አይነት ነገር ነው። እሱ በአእምሮ በእንትኑ በምናቡ ያሰበውና በተግባር የተገለጸው ስታያቸው በጣም ትንሽ ናቸው። ስለዚህ በዛሬው ዕለት 1200 እስራኤላውያን የተፈጁበት፣ 251 አንዳንዶቹ እየደሙ በሞተር ሳይክል ጀርባ
ያፈናጠጡ በፒካፕ በመሳሰለው ይዟቸው የገባበት ጊዜ ነው። እና ይህ ቀን ለእስራኤሎች ብቻ ሳይሆን ከዛ በኋላ በደንብ ታስታውስ እንደሆነ ወዲያ የመጣልኝ የዩክሬን ጦርነት አስጊ ሁኔታ ላይ የነበረበት ነው። እና directly ከዛ ጋር somehow ግንኙነት ያለውና ጠቅላላ ዓለማችን ወደ እሳቱ መንገድ የሚያስገባት ቁልፍ ቁልፍ ቦታዎች ላይ እሳቶች መያያዝ እንደጀመሩ አድርገን ነበረ በወቅቱ ያየ ነው። እና እንግዲህ ከዛ በኋላ ያው እስራኤል የጋዛ ጦርነትን አወጀች።
ግን አለም እንደው ሳናነሳው እንዳናልፍ ብዬ ነው። በዛ ጦርነት ሂደት ውስጥ አንድ እስራኤላዊ ትውልደ ኢትዮጵያዊ ያደረገው ገድል አለ እና አሜሪካ ውስጥ ሄዶ ሲሸለም ቤንጃሚን ኔታንያሁ ይዘውት ሄደው እዛ ቦታ ላይ የአሜሪካ ኮንግረስ ቆሞ ሲያጨበጭብለት እኔ ኢትዮጵያዊነቱን አይናፋርነቱን ነው ያየሁት። ያ አይናፋር እንዳንበሳ ይወረወር ነበርና እስቲ እንደው ስለ እሱ አንዳንድ ነገር።
ከባድ sad፣ ብዙ ዝርዝሩን አላወቅኩትም፣ ግን እዛ ላይ የተናገሩት ምንድን ነው? ያን ጊዜ እስራኤል በተደናገረችበት ሰዓት ልብሱን አጥልቆ ጠመንጃውን ይዞ ሰው እንዴ ነው ራሱን በሚያድንበት በዚህ ውጡ በዚህ ግቡ በሚልበት ሰዓት እሱ በቀጥታ ወደዛ ቦታ እንደሄድና በቻለው መጠን ደግሞ ጠላትን መጥቶ ለማስቀረት ብዙ ሚና የተጫወተ መሆኑን ነው የገለጹት። እና ያን ጊዜ ያንን እያደረገ እስራኤልን እየተከላከለ ለመሞት የመጣ መትረፉ የአጋጣሚ ሆኖ ነው። ነገር ግን በወቅቱ ሰው ባልነበረበት በዛ እስራኤል ገብታ ከሰዓታት በኋላ እንዲህ የተቀናጀ ምላሽ ለመስጠት ከመቻሏ በፊት ጠመንጃውን ይዞ በስፍራው ላይ የተገኘና በሚችለው መጠን የራሱን እርምጃ መውሰድ የቻለ ጀግና ብለው ነው በአሜሪካ ኮንግረስ ያቀረቡት። እና ከዚህ የበለጠ ትልቅ ነገር የለም። ከእስራኤል ሀገር በፕሬዚደንቱ ጋር አብሮ ተሳፍሮ ሄዶ በእንዲህ አይነት በዩናይትድ ስቴትስ አሜሪካ ኮንግረስ ውስጥ እንዲህ አይነት እውቅና ማግኘት፣ ለዛ ስሙን ማስታወስ ይሆናል ዝግጅት አላደርግም። በጣም ይቅርታ፣ አስታውሳለሁ። ኢትዮጵያዊ እስራኤል ወታደር።
አዎ አለም፣ እንግዲህ የዛን ቀን፣ የዛሬ ቀን ማለት ከዛሬ 2 ዓመት በፊት እስራኤል ድንጋጤ ውስጥ ነበረች። ምንም ጥያቄ የሌለው ነው። ሁለት ደግሞ ቤንጃሚን ኔታንያሁ ከፍተኛ ጥያቄ ውስጥ የወደቁበት ቀን ነበረ። ብዙ ዋይታ፣ ብዙ ለቅሶዎች የተሰሙባቸው ጊዜያቶች ነበሩ። ይህንን ለማጠፍ እስራኤል ምን ያህል ጊዜ ነበር የፈጀው?
የኔታንያሁ ቁጣ
የአደጋውስ መጠን ቢለካ በምን ያህል መጠን?
እንዲህ አይነት ጥቃት የደረሰው በሌላ አሁን ሌሎች የእስራኤል መሪዎች አሉ። ለምሳሌ የእስራኤል መሪዎች ለመሆን የሚችሉ የፖለቲካ ተቃዋሚ ውስጥ ያሉ ሰዎች አሉ እና በሌሎቹ ላይ ጊዜ ቢሆን ብዙም ያው መጣራት አለበት፣ ያው እንትን አለ። ነገር ግን አጠቃላይ መላ ህልውናቸው በዚህ የእስራኤል ህይወት ውስጥ የሸመገሉ ሰው ናቸው ኔታንያሁ። እና አሁንም በእስራኤል ፖለቲካ በጣም የሚገርምህ የፈለገ ምርጫ ቢደረግ ኔታንያሁ ልክ ባንክ ቤት እንደተቀመጠ ቢያንስ የግማሽ እስራኤሎች ድምፅ የእሳቸው ነው።
አሁንም
እኔ እንግዲህ አሁን በተግባር ስናይ ነው ምርጫው ላይ እና ወደ ምርጫ ሲገቡ ኔታንያሁ 50% ድምፅ ባንክ ያለው ነው። ለተቃዋሚዎቹ ከባድ የሚሆንባቸው ነገር ይሄ ነው። እሺ ቢሳካላቸው ያን የቀረ 50 ድምፅ ሊሆን ይችላል የሚወስዱት እና ያንን ነገር ግን መንካት አይችልም። ስለዚህ politically ኔታንያሁን መጣል ያልተቻለው ለዚህ ነው። እና አብዛኛው ግማሽ ቢያንስ እስራኤላዊ ኔታንያሁ አለ፣ እስራኤል ደህና ናት ማለት ነው።
ኔታንያሁ የለም እስራኤል ደህና አይደለችም ማለት በዛ ደረጃ ነው ያላቸው መረዳት ገብቶሃል። እና his strides እነዚህ ነው በአንድ ወቅት ሲጠየቁ ታሪክ እንዴት ብለው ቢያስታውሰዎት ይመርጣሉ? ብዙ ሚና አላቸው በእስራኤል ውስጥ። እና ግን አንድ ነገር ነው የመለጡትና protector of Israel፣ የእስራኤል ጠባቂ። በእኚህ ሰውዬ ሰዓት ላይ ነው ሐማስ ይህን የፈጸመው።
ግን
ስለዚህ የአላስካ flat ባለው መጠን የኔታንያሁን ደም ፍላት ነው ያመጣው ማለት ነው። እና ከዛ ጀምሮ እስራኤል መተኮስ አላቆመችም። በዚህ በኩል ሄዝቦላ ሌላ ጊዜ እኮ ነገርኩህ አይደለም እንዴ? ድርድሮች ይደረጋሉ። በላ አንተም ተው አንተም ተው፣ just manageable ነው የምታደርገው። ያደርጉ የነበሩትን ውጊያ እየባ manageable አሁን ከፍ ይላል አይደለም? ይሄ ምንድን ነው? ክትፎ ነገር የለም እና manageable ታደርገዋል። Including ሐማስንም wipe out ላድርግ ብሎ የተነሱበት ጊዜ የለም። Manageable ነው ያደርጉ የነበሩት ማለት ነው። ኢራንንም በተመለከተ ብዙ ሂደቶች አሉ። ዋናዋ ጠላት ኢራን ናት። ኢራን ኒውክሌር ቦምብ ለመያዝ አሁን እየፈለገችው ያን ኒውክሌር ቦምብ አትይዝም። ዓለም ባያደርገው እኛ ራሳችን እናደርገዋለን። ያችን ቦምብ አትይዝም። በአንገታችን ላይ ግን የእሳት ቀለበት አድርጋለች። ሐማስ፣ ሄዝቦላ፣ ደማስቆ እና አሁን ደግሞ መጨረሻ ላይ ሀውቲዎች፣ ኢራቅ ውስጥ ያሉ ደጋፊ ኢራን ሺያ እንትኖች፣ ተዋጊዎች፣ ሚሊሻዎች፣ እነዚህ ሁሉ በእስራኤል አንገት ዙሪያ የተደረጉ ሸምቀቆ ወይም የእሳት ቀለበቶች ናቸው። እና ኔታንያሁ ለአንድ ቀን ነው የተዘጋጁ ያሉት። መጀመሪያ የቱ ጋር ነው የእባቡ ራስ ያለው? ቴህራን ነው። ስለዚህ አሁን ቴህራን እና ሄዝቦላ ናቸው እዚህ ጋር በዋነኛነት። እነዚህ ስትራቴጂዎች ነበሩ። ግን really መቼ ያደርጉት ነበር ያንን ጦርነት? ምንም የምናውቀው ነገር አልነበር። October 7 ሐማስ ያንን እስኪፈጽም ድረስ ማለት ነው። ያ መነሻ ሆኖ ጋዛ ውስጥ ያለውን ሁኔታ የሐማስን ሁኔታ ለምሳሌ ሐማስ በወቅቱ ነበሩት ከሚባሉት እስራኤል እንደምታስቀምጠው 22,000 የሐማስ ታጣቂዎች ናቸው የተገደሉት። 1600 እስራኤል ውስጥ የተገደሉ አሉ። ቢያንስ 23,600 የሐማስ ተዋጊዎች ከነመሪዎቻቸው ያህያ ሲንዋር፣ መሐመድ ዴፍ የጦሩ የአልአቅሳ ምንድን የሚባለው የ military wing ነው፣ የዛ አዛዥ ነው የጦሩ፣ የእሱ ወንድም no።
እስማኤል ሀኒዬ።
No፣ የራሱ የማን ነው? የያህያ ሲንዋር ሁለተኛ ሰው ነው። በወንድምነቱ ብቻ ሳይሆን እሱ every ቁልፍ strategist whatever የሉም። አሁን የሐማስ አንድ በህይወት ያለ የለም። እነዚህን ሁሉ አካቶ ነው 22,000 ተገደሉ የሚለው አለም። እስማኤል ሃኒዬ በውጭ ሀገር ኖሮ ኢራን የመጡ ጊዜ የተገደሉ ናቸው። ግን እዛ ውስጥ በዚህ ውስጥ የነበሩ እኔ እንዳሁን በህይወት ያለ መኖር አላውቅም። በሊባኖስ ውስጥ ገላቸዋለች፣ ደማስቆ ውስጥ ገላቸዋለች። ይሄን አድርገዋል። ነገር ግን ገብተዋል። በዛ በ October 7 የተነሳ ሄዝቦላ እስከ ናስራላ ድረስ የለም። Finished። ሄዝቦላ ማለት የኢራን ነበልባል ጦር ማለት ነው።
ባይሴ ቱተር ማንኛውንም አይነት መደበኛና ኢመደበኛ ትምህርት የሚያስተምር የ5 ዓመት የሥራ ልምድ ያለው ዓለም አቀፋዊ የማስተማሪያ ድርጅት ነው። ባይሴ ቱተር ከ KG እስከ ዶክትሬት ተማሪዎችን እየደገፈ ለላቀ ውጤት ያበቃና ስለዚህም ከፍተኛ አመኔታ የተጎናጸፈ፣ ተማሪዎች የተሟላ ብቃት ባላቸው አስተማሪዎች በማስተማር ለእያንዳንዱ ተማሪ የሚመች አንድ ለአንድ ትምህርት እንዲቀርብ መድረክ የሚፈጥር ነው። ባይሴ ቱተር እንዲሁም እንደ ተማሪ ፍላጎት በቡድን ትምህርት አንድ አስተማሪ በተመሳሳይ ጊዜ ለብዙ ተማሪዎች ማስተማር ይችላል። ትምህርቶቹ ሂሳብ፣ እንግሊዝኛ፣ ሳይንስና ሌሎችንም ዋና ዋና የትምህርት ዘርፎችን ያካትታል። ስላለን የጥራት ደረጃ በ Google review ገብተው ቢመለከቱ 5 ከ5 ውጤት ያለንና ደንበኞችን በማርካት 100% ምዘና የተሰጠን መሆኑን ያረጋግጣሉ። በተለይ በተለይ ከ12ኛ ክፍል በታች ያሉ ተማሪዎች በአንድ ለአንድ ትምህርት ስኬታማ እንደሚሆኑ በተሞክሮ አረጋግጠናል። መምህራኖቻችን ባለ ማስተርስና ዶክትሬት ዲግሪ ሲሆኑ በሙያቸው ከ5 ዓመት በላይ የሥራ ልምድ ያላቸው ናቸው።
ትምህርታችን በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ፣ በደቡብ ኮሪያ፣ በደቡብ አፍሪቃና እንደዚሁም ቪዛና ማስተር ካርድ በሚጠቀሙ ሀገራት ውስጥ ሁሉ የሚኖሩ ኢትዮጵያውያን በሙሉ ሊጠቀሙ ይችላሉ። አድራሻችንን በስክሪኑ ላይ ተመልክተው አሁኑኑ ይደውሉልን፣ ይጻፉልን። ባይሴ ቱተር።
የሄዝቦላን አንድ ነገር ሳታደርግ የኢራንን ጫፏ ልትነካት አትችልም ነበር። ሄዝቦላ ላይ እንግዲህ ያየናቸው የመጀመሪያ ቁልቋሶ አለ። እዚህ ጋር ከሐማስ ጋር ውጊያ እየተደረገ በዋነኛነት ማነው ሄዝቦላ የተኩስ ነበር ወደ እስራኤል ላይ። የዛ ዓላማው እስራኤል ኃይል አስነስታ ወደዛ እንድታደርግ ማለት ነው ለማድረግ ያደርግ ነበር ሐማስን ለማዳን። መጨረሻ ላይ የእስራኤልም ምላስ ያለ ቁልቋሶ እንደዚህ አይነት ሲካሄድ ቆያ። ልክ እዚህ እያጋመሰች እያጋመሰች የጋዛ ሁኔታ እንትን እያደረገች ስትሄድ ሄዝቦላ ላይ ዘመተች ማለት ነው። እና ሄዝቦላ ላይ ሲዘመት አይተን የማናውቀው ነገር ሆነ። It end እያንዳንዱ የሄዝቦላ የጦር አዛዥ፣ የፖለቲካ ምንትሴ፣ የምናምን ምናምን ቤታቸው መንገድ ላይ፣ ወንዝ ላይ ያልተገደሉበት ቦታ የለም። ዋና ዋና ሰዎች ነበር የምትመታው። የብርጌድ አዛዥ፣ የክፍለ ጦር አዛዥ የምና እየተባለ በጣም የሚገርም እንትኖች ነበር የሚካሄዱት። መረጃ ላይ የተመረኮዙ ቀሳፊ ጥቃቶች ነበሩ ይካሄዱ ነበሩ። ከዛ ያ ወደ ምን እያደገ መጣ? የሄዝቦላን የጦር መሳሪያ ክምችት፣ የሚሳይል ክምችት ማምረቻ እንደዚህ እያለ መጥቶ finally እንደዛ አስገራሚ የምንድነው የእነዚህ ምንድነው እቺ ምንድነው?
Reader ሯ እቺ Beeper ይሏታል።
Beeper፣ yeah, beeper የመልእክት መቀበያ የእሷና የ walkie-talkie ው ትንግርት የሆነ ያ ፍንዳታ መጣ። ያ ደግሞ personally ናስራላህን እብድ ያደረገ ነገር ነበረ። በእንዴት ማለት ነው definitely የተበለጡበት ነበረ በመረጃ። እና እሳቸውም ናስራላህ ይሄን አምነው ነው ተናግረዋል። ያ ይሄ የትም ዓለም ሆኖ አያውቅም ነው ያሉት። በእኛ ላይ የሆነው የትም ዓለም ሆኖ አያውቅም። Finally ናስራላ እና የቅርብ ሰዎቻቸው በሙሉ አልቀው አሁን ሄዝቦላ ከ form ኡ ነው ያለው እንጂ ህይወቱ ነፍሱ የለም አይደለ? Then ኢራን ላይ ዛሬ የኢራን የኒውክሌር ተቋሞች የሉም። ኢራን በርካታ ቦሊስቲክ ሚሳኤል ማምረቻዎችና የምርት ክምችቱን በከፍተኛ ደረጃ ተመቷል። ቢያንስ ግን አሁን ያለ ሁኔታ የማነች ኢራን በማናቸውም ጊዜ የኒውክሌር ቦምብ ልትይዝ ነው የሚለው ስጋት አሁን እስራኤል ጋር የለም። ይህን ሁሉ ማድረግ ችለዋል ማለት ነው። እና ይሄም ልክ ማለት ይሄ still የኔታንያሁ መንግስት እኮ ጦርነቱን ለማቆም ሐማስ one person እስኪጠፋ ድረስ አለ ጦርነቱ የሚቆም የሚለው ነገር እና እዛ ጋር ካላስ ካፍላድ እዚህ ጋር የያህያ ሲንዋር እንትን ከሆነ ambition ወይም ህልም የሆነ ነገር ከነበረ በዛው መጠን ነው ኔታንያሁ ውስጥ ያ እሳት የተነሳ። እና ሁለተኛ ዓመቱን ይዘናል። አሁን ይሄን እየተነጋገርን ባለበት ሰዓት በዚህ ጦርነት ወደ 62,100 እንደዚህ 62 67,000 ፍልስጤማውያን ተገድለዋል። ከእንደዚህ ውስጥ ደግሞ ፕሬዚደንት ዶናልድ ትራምፕ ባቀረቡት የሰላም ሀሳብ ላይ እንዳሉት 25,000 የሐማስ ተዋጊዎች ናቸው የሞቱት የሚሉት እሳቸው። ስለዚህ ቀሪው ግን ንጹህ ህዝብ ነው የሞተው። የጋዛ ጤና ጥበቃ እንደሚለው ከሆነ 18,000 ህጻናት በዚህ ላይ ሞተዋል። እና አሁን ትልቅ የዓለም tragedy ሆኗል። ትልቅ የዓለም ህዝብ በየቀኑ የሚለውና መቼ ቆሞ እናያለን የሚለው ጦርነት ሆኗል። እኔ እናንተ ይህን ስናወራ በግብፅ የቀይ ባህር መዝናኛ ዳርቻ ሻርማ ውስጥ የእስራኤልና የፍልስጤም ልዑካናት በአሜሪካ፣ በቱርክ፣ በግብፅና በኳታር አደራዳሪዎች አማካኝነት ፕሬዚደንት ዶናልድ ትራምፕ ያቀረቡትን ባለ 20 ነጥብ የሰላም እቅድ ሁለቱም ተወያይተውበት ሐማስ ከዛ ውስጥ የጎረበጡትን ነገሮች፣ እስራኤልም የጎረበጧትን ነገሮች እያወጡ ተማምነው በእነዚህ አደራዳሪዎች ጥረት ሁለቱም የሚቀበሉበት ሁኔታ ከነገ ዛሬ እንዲሰማ ዓለም እየጠበቀ ነው ያለው። ያ ከሆነ immediately የጋዛ ጦርነት ይቆማል። Immediately ጋዛ ውስጥ በየቀኑ 600 መኪና እርዳታ የጫኑ መኪናዎች ይገባሉ። የእርዳታ ሰራተኞች በሙሉ በአሁኑ ሰዓት ግቡ የሚለውን ውሳኔ በጉጉት በመጠባበቅ ላይ ናቸው ወደ ጋዛ ለመግባት። ሐኪሞች ማአት ነገር ይቋቋማል። ማአት ነገር፣ ማአት ማአት እንቅስቃሴ ይኖራል። መላ የጋዛ ሕዝብ እውነቱን ለመናገር ታላቅ ጸሎት ላይ ነው። መላ የእስራኤል ሕዝብ ጸሎት ላይ ነው። አሁን ግብፅ ውስጥ እያደረጉ ያሉት ነገር ሐማስ ትጥቅ ፈቶ እንዲጠፋ ነው የሰላም እቅዱ የሚጠይቀው። ትጥቅ ፈቶ መሳሪያውን ያስረክባል። ይህን ሲያደርግ አጠቃላይ ምህረት ይወርዳል ይላል። በሌላ አነጋገር ከመሪ እስከ ተራ ተዋጊ ያሉት አይጠየቁም። ስለዚህ እንደ ማንኛውም የጋዛ ነዋሪ እዛ ነዋሪ መሆን ይችላሉ። ወደ ውጭ መሄድ እንችላለን፣ መሄጃ አለን የሚሉት ደግሞ ወደሚፈልጉት ሀገር እንዲሄዱ ይደረጋል። እስራኤል በዚህ ሂደት ውስጥ ወደፊትም ሆነ ዛሬም ሆነ ነገ እነዚህ ሰዎች በሕይወት እንደማትፈልጋቸው፣ እንዳትገላቸው ዋስትና ይፈልጋሉ። ዳግም ጥቃት እንዳታካሄድ፣ ከሰላም ስምምነቱም በኋላ ይህንን እንደማታካሄድ ዋስትና ይፈልጋል ሐማስ፣ እንደምንሰማው ማለት ነው። ከዚህም ደግሞ የሰላም ስምምነቱ የእስራኤል ጦር ከጋዛ እንዲወጣ ነው የሚጠይቀው። አወጣጡ ግን ደረጃ በደረጃ በቀስ በቀስ ነው። በቀስ በቀስ ማለት ምን ያህል ቀን በምን ያህል ጊዜ እስራኤል ለቃ ትወጣለች ጋዛን ሙሉ በሙሉ የሚል ነው። እንግዲህ በሰላም እቅዱ ላይ ለቃ ሙሉ በሙሉ ትወጣለች ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ እየተናገሩ ያሉት የሀገራቸው ጦር የጋዛ ቁራሽ መሬት ላይ ይቆያል ላልተወሰነ ጊዜ፣ perimeter ነው ያሉት። ይህም ዓላማው ሁኔታዎችን፣ ደህንነቱን፣ ነገሮች እስራኤል ሳይገቡ የሚቆጣጠርበት ቦታ ነው የሚሆነው ነው ያሉት። ይህንን ሐማስ አይቀበሉም። Eventually እስራኤል ሙሉ በሙሉ ለቃ በምን ያህል ጊዜ ትወጣለች እና መውጣቷስ እስከምን ድረስ ጠቅላላ ከጋዛ ውስጥ ትወጣለች ወይ? የሰላም እቅዱ ይህንን ስለሚል ማለት ነው። በዚህ ላይ ደግሞ እስራኤል እንትን እንድትል የሚጠበቅባት ነው። በተጨማሪም ለምሳሌ ቤንያሚን ኔታንያሁ የማይቀበሉት፣ መንግስታቸውም አሁን ያለው የማይቀበለው ነገር የፍልስጤም ሀገረ መንግስት ምስረታ ነው።
እሱን እጠይቅሃለሁ ብዬ ነበር። ይሄ 21 አንቀጽ ያለው መደራደሪያ ሀሳብ ፍልስጤምን እንደ ሀገር እንድትቆጠር የራሷ ግዛት
የመጨረሻ ግቡ የእስራኤልን ሀገረ መንግስት መፍጠር ነው።
የፍልስጤምን ሀገረ መንግስት መፍጠር ነው። ይሄን ያከብራል ማለት ነው።
አሁን እስራኤል በዚህ ላይ alright okay እንድትል ይጠበቃል። አሁን የአደራዳሪዎቹ ድካም ይሄ ነው እንግዲህ፣ እና ለእነዚህ ዋስትናዎች መስጠት ነው። እና ሐማስ ደግሞ የፍልስጤምን የሽግግር መንግስት በዚህ በፍልስጤም ባለሙያዎች የሚመሰረት የሽግግር መንግስትን ተቀብሏል። ነገር ግን Board of Peace የተባለውን ፕሬዚደንት ዶናልድ ትራምፕ በበላይ ጠባቂነት በለው የሚቆዩበትንና በዋና አስተዳዳሪነት የእንግሊዙ የቀድሞ ጠቅላይ ሚኒስትር ቶኒ ብሌር የሚመሩት የሽግግር መንግስቱ የሚቆጣጠር መሪ አለ ደግሞ፣ እሱን እንደማይቀበል ነው የማውቀው።
ሐማስ።
ሐማስ ለምንድን ነው? ከአንድ ገዢ ወደ ሌላ ገዢ ነው ይሄ። እስራኤልን የምናስወጣት occupier ነች። እሷን ለማስወጣት በዚህ የሞከረን በሌላ በኩል ደግሞ ሌላ occupier እንዲመጣ አንፈቅድም የሚል ነው። ምክንያቱም ከዛ ምናልባት ከቱርክ፣ ከአረቦችና ከተለያዩ አውሮፓ መሳተፍ እፈልጋለሁ ብላለች። By the way ወታደሮች ያዋጣሉ። እነዚህ ወታደሮች እንዴት እንደሚመሰረት ነው አንዱ ውይይት። ይሄ ዓለም International Stabilizer Force ነው። ዓለም አቀፍ አረጋጊ ኃይል ነው። ይህ ኃይል የእስራኤል ወታደሮችን እግር እየተከተለ ጋዛ የሚገባ ነው። ጋዛን በራሱ ቁጥጥር ስር የሚያውል ነው። ሰላም አረጋጊ ኃይል ነው ማለት ነው። ዓለም አቀፍ አሁን መዋቅሩን አየው።
የፍልስጤም technocrat ወይም የፍልስጤም ባለሙያዎች የሽግግር መንግስት አለ። የፍልስጤማውያንን ዕለታዊ ህይወት እንትን የሚል፣ የሚያቀላጥፍ ማለት ነው፣ የሚመራ፣ እሱን የሚቆጣጠር የሰላም ቦርድ የሚባል ራሳቸው ዶናልድ ትራምፕ በበላይ ጠባቂነት ያሉበት፣ ቶኒ ብሌር ዋና መሪ የሚሆንበት አለ። ከዚህ መዋቅር፣ ይሄንን መዋቅር ተከትሎ ጋዛን እየተረከበ የሚሄድ ደግሞ ዓለም አቀፍ አረጋጊ ኃይል አለ። ይህንን ዓለም አቀፋዊ አረጋጊ ኃይል የሚያግዝ በግብፅ የሚሰለጥን የፍልስጤማውያን ፖሊሶች ይገባሉ። So ትልቁ ዓላማ ምንድን ነው? አሁን በዚህ ውስጥ ሐማስ የለም ማለት ነው። ሐማስ የመጀመሪያ የሚጠበቅበት ስራ ታጋቾች መልቀቅ ነው። 48 ናቸው። 20ዎቹ በሕይወት እንዳሉ ይታመናል። 28ቱ ሌሎቹ ሙታን ናቸው። ከያለበት ተሰብስበው አጽማቸው ከነ በሕይወት እስካሉት ጋር በአንድ ጊዜ እንዲሰጥ ነው። እና ይሄ ደግሞ የነዚህ የታጋች ቤተሰቦች እና ወገኖች ያቋቋሙት ፎረም አለ፣ መድረክ አለ። አንድ ቀን ቤታቸው አልገቡም። ይህ ጥቃት ከ October 7 2 ዓመታቸውን መኖሪያቸው አደባባይ
የሚገርም ነው።
የሚገርም ነው። እያንዳንዷ እናት፣ እያንዳንዷ እህት ለወንድሟ፣ እያንዳንዱ አባት ለልጁ fight አድርጓል።
የሚገርም
እዛ በታጋችነት የተያዙት ታጋች መሆን በምን ሁኔታ ውስጥ፣ በምን condition ውስጥ፣ አንተ በማትወስነው ሁኔታ ውስጥ ነው የምትኖረው። እዚህ ጋር ተመሳሳይ ያን ስቃይ በመጋራት ነው የኖሩት። እና እንደውም ለኦስሎ የኖቤል ሰላም ኮሚቴ ደብዳቤ ጽፈዋል። የእስራኤል የታጋች ቤተሰቦችና ወገኖች ፎረም መድረክ የተዋን እና የጻፈው ምንድን ነው የሚለው? በዚህ ጨለማ ውስጥ ተስፋ የሰጠን ሰው ናቸው ዶናልድ ትራምፕ። ወደኋላም ቢሆን ብዙ ነገር አድርገዋል። በተለይ አሁን በዚህ በጦርነቱ፣ በዚህ በመከራና በስቃይ 2 ዓመታት ውስጥ እንደ አሁን ተስፋ አይተን፣ እንደ አሁን ጨለማው በርቶ አላየንም።
የሚገርም ምስክርነት፣ በእርግጥም እውነት ነው።
ይህንን ሰጥተውናል። ወይም ደግሞ ራሳቸው ቭላዲሚር ፑቲን ያሉትን አገላለጽ መጠቀም ይቻላል። የዋሻው ጫፍ ላይ የበራ የተረጨ ብርሃን ነው ያሉት። የዶናልድ ትራምፕን ጥረት ማለት ነው። እና እኚህ ሰው ይህን የኖቤል ሰላም ሽልማት ለማን ትሰጣለህ ከሳቸው ውጪ የሚል ነው ለዶናልድ ትራምፕ። እና ዶናልድ ትራምፕ በአሁኑ ሰዓት የሆስፒታል አልጋ አጠገብ የምታምጥ ሴት አድርጌ ነው የማያቸው። ማስጠንቀቂያቸው ሲኦል ትገባለህ፣ ሲኦል አወርድሃለሁ ቢሆንም የሚፈልጉት ግን እሱን አይደለም። ሐማስ በጣም ቁልፍ በሆኑ ነጥቦች ላይ ቀና ትብብር እያደረገ ነው አሉ ትናንትና። ገብቶሃል? ስለ እውነት ነው የምላችሁ፣ ከልቤ ነው የምላችሁ። ከግብፅ ጥሩ ነገር እንሰማለን፣ ስምምነት እንሰማለን ብዬ
ተስፋ
ተስፋ አድርጌያለሁ አሉ። እና ይህን ተስፋ እውነት ያድርግላቸው። ይሄ መከራ ያብቃ።
ያብቃ።
ይሄ የጦርነቱ ሁለተኛ ዓመት ዛሬ በዚህ በኩል ጋዛውያን፣ በዚህ በኩል እስራኤላውያን እፎይ የሚሉበት የሰላም ቀን ያድርግላቸው።
አሜን።
እና የኖቤል ሰላም ሽልማቱም ስለ እውነት በዚህ ደረጃ promote ያደረገው የለም። ይህ በዓለማችን the most prestigious የሆነ ሽልማት፣ ለሰላም ሰሪዎች የሚሰጥ ሽልማት፣ በዚህ ደረጃ የሁላችንን ትኩረት እንዲይዝ ያደረገ እንደ ዶናልድ ትራምፕ የለም። እንደ ዶናልድ ትራምፕ እሱን ለማግኘት የወደቀ የተነሳ የለም። በዓለም ሀኬት በበዛባቸው ቦታዎች ሁሉ አፍንጫቸውን አስገብተዋል። ስልክ ደውለዋል። አቁሙ፣ እረፉ ብለዋል። I think የፊታችን አርብ ነው የሚገለጸው የዓለም የኖቤል ሰላም ሽልማት አሸናፊ። ካይሮ መልካም ዜና እንድታሰማቸው እመኛለሁ። ኦስሎ ደግሞ አርብ ዕለት ዶናልድ ትራምፕ ለዚህ ክብር ብታበቃቸው ዓለም የሰላም ፈሊጥ ያድርበታል። ሰላም የሚያስጎመጅ ነገር ይሆናል።
በጣም ይህ ከዓለምነህ እንስማ ፕሮግራማችን ነው። ዶናልድ ትራምፕ የሰላም ኖቤል ተሸላሚ ይሆኑ ይሆን? ይሳካላቸው ይሆን? በእርግጥም እሳቸው ሲሸለሙ ለማየት እጅግ በጣም የጓጉ ሰዎች አሉ። በሌላ መልኩስ ቤንጃሚን ኔታንያሁ የእስራኤል ጠባቂ ያሉት አባባል ይሳካላቸዋል? በእርግጥስ አሁን በግብፅ እየተካሄደ ያለው ድርድር የቤንጃሚን ኔታንያሁን ጥያቄና ሐሳብ ይሞላ ይሆን? ሐማስስ እንደታሰበው ከፖለቲካም ሆነ ከውትድርና አመራር ሂደት ውስጥ ራሱን አውጥቶ ለፍልስጤማውያን ለጋዛውያን ቀን ይሞላላቸው ይሆን? በነፃነት የሚመላለሱት፣ የሚጓዙበት፣ የሚበሉበት፣ የሚጠጡበት፣ የሚድሩበት ቀን ይመጣ ይሆን? የእውነት ይናፍቃል። እየተከታተልን ይዘን እንቀርባለን። ይህ ከዓለምነህ እንስማ ፕሮግራማችን ነው። የዛሬ ፕሮግራማችን ይህን ይመስላል። በነገራችን ላይ ፕሮግራማችንን ከወደዳችሁት like፣ subscribe፣ share፣ Super Thanks ውስጥ በመግባት ማበረታታት ትችላላችሁ። መልካም ጊዜ።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።